አይደለም ለዛ ቤት ዋጋ የከፈልከው፣ እኔም ዋጋ ከፍዬበታለሁ። ስም ማዞር የሚባል ነገር የለም።
የማይሆን ነገር ስታወሪ እንዳሰማሽ ድምፅሽን ቀንሺ፣ አትጩይ።
ምን? እኔ ማርታ ነኝ የማይሆን ነገር የማወራ? እንዲሁም ትሰማኛለህ? ይህ ቤት የእህትህ ሳይሆን ያንተና የኔ ህጋዊ ቤታችን ነው።
ዛሬ ምን ነክቷታል ልጅቷ? በየትኛው ብርሽና ላብሽ ነው ቤቱን ሰራው የምትዩ?
እንደውም ትሰማለህ? ስም አዞራለሁ ብለህ የምትል ከሆነ ፍች እፈልጋለሁ። ከዛ በኋላ ፍች ከፈጸምን በኋላ የራስህን ድርሻ መስጠት ትችላለህ።
ይህ ቆይ ያወራኋት ያለውን ማርታን ነው ወይስ ሌላ ማርታ? ተስማምተን የገባንበት ነገር አይደል እንዴ? አሁን ምንድነው አዲስ ነገር? ምን ይፈጠር ነው የምትዩ?
እንግዲህ ውሳኔ ያንተ ነው። ቤቱ የኛ እንደሆነ ይቀጥላል። ለእህት እሰጣታለሁ ካልክ ደግሞ ፍች ፈጽመን ለእህትህ የፈለግከውን ነገር ማድረግ ትችላለህ።
በጣም ታሳፍሪያለሽ። እሺ ያንቺም እኮ እህት አረብ ሀገር ነው ያለችው፣ ያውም ያለ ወዳጅ ዘመድ ብቻዋን። እንዴ ታዲያ አረብ ሀገር በረሃ ላይ ተቃጥላ ያመጣችውን ገንዘብ የኔ ቤት ነው ስትይ ትንሽ አታፍሪም እንዴ? ያውም እኮ እህትሽን ተቀብላ ተንከባክባ የተቀበለችውን እህቴን።
ትሰማኛለህ? እህቴን አረብ ሀገር ተቀበለቻት ብዬ ላቤ ጠፍ እስኪል የሰራሁትን ቤት ለማንም አሳልፌ አልሰጥም።
በጣም ታሳፍሪያለሽ። እሺ ማርታ፣ ይሄ ቤት የእህቴ ሀቅ ነው። ትሰሚኛለሽ? የቀረው ነገር ቀርቶ እህቴ ቤቷ በእጇ ይገባል።
ምን ማለት ነው ደግሞ ይሄ? አልገባኝም።
እሱን ጊዜውን ጠብቆ ይገባሻል። እሺ ትሰሚኛለሽ? ደግሞ የኔና አንቺን ጭቅጭቅ ለማንም ትንፍሽ እንዳትይ። ይሄ የሁለታችን ጉዳይ ነው። እኔና አንቺ እንፈተዋለን።
ለምንድን ነው ደግሞ እሷ የምትሰማው? ብቻዬን የሰራው ብለህ ልትመጻደቅ ትፈልጋለህ? ቆይ አንተ ሰውዬ ድካሜን መና ልታስቀረው ነው?
እኔ እንደሱ አልወጣኝም። ያንቺን ድካም የካደ ሰው የለም። ግን ይሄ አጉል ቤቴ ቤቴ የምትዩን ተረት ተረትሽን ተይ።
እሱ ተረት ይሆናል። በቅርቡ የሚሆነውን ነገር አብረን እናያለን።
አንቺ ግን ትንሽ ትንሽ የሰው ገንዘብ እንኳን እቅ አይልሽም። ሌላው ቢቀር እዛ ያለች በየዓመት ባሉ የምትልክልሽ ብር ትንሽ አይከብድሽም? አረ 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 ዘኝ አረ የሰው ነገር ይክበድሽ። ዴ
ሰውዬ ከኔ ጋር መነዛነዙን አቁምና ውሳኔን አሳውቀኝ።
አረ ትንሽ ፈሪ እስኪ። በሰው ገንዘብ ውሳኔ ምናምን ስትይ ፈጣሪን እንኳን ፍሪ፣ እኔን ባትፈሪ። ምን አይነቷ ጨካኝ ነሽ? ዴ
ኧረ እባክህ ያንተ ዝበዝክ የምሰማበት ጊዜ የለኝም። ቶሎ ብለህ ውሳኔን አሳውቀኝ። ከአንተ ጋር ጭቅጭቅ የለም።
ምን ነካት?
ምን ሆነሽ ነው ልምቦችሽን የጣልሽው?
እባክሽ እኔ ይህን የት መታለች ከአረብ ሀገር።
ደግሞ በጣም ነው ያማረብሽ፣ ዘንጥሻል።
እኔ ያምርብኛል። ይሄን የት ናት እባክሽ? ቅራቅንቦዋን ሰብስባ ይዛ መጣ ነው።
እውነት ግን በጣም ነው የሚያምረው። ሌላስ ምን አመጣችልሽ በእናትሽ?
ምን እነሱ ደግሞ ምን ይዘው ይመጣሉ? የፈረደበት ሽቶና ኮስሞቲክስ ነው።
እንዴ ምንድን ነው ጉዱ? ልጅቷን አልወደድሻትም እንዴ? ገና ከመምጣቷ ወረድሽባት እኮ።
እንዳለ አምጥታ ቆልለዋለች። እኔ ለሄኒ ብዬ ነው እንጂ ወስዳ በምጥልበት ብጥልልኝ ደስ ይለኝ ነበረ።
ምነው ጓደኛዬ፣ ምን ተፈጠረ? ችግር አለ እንዴ?
ችግር አለ ብቻ። ይሄው ከመጣች ቀን ጀምሮ ትዳሬ ልበተን ነው።
ምነው ጓደኛዬ፣ ምን ተፈጠረ? ምንድን ነው ጉዱ?
ስንት ውጣ ውረድ አሳልፈን የሰራነውን ቤት የእህቴ ነው በእህቴ ስም ላዞርላት እኮ ነው የሚለኝ።
እንዴ ታዲያ መጀመሪያ ነው የተሰራው እሷ በምትልከው ገንዘብ አይደል እንዴ?
እስኪ አስቢው፣ ቢያንስ እኔና ሄኒ በጠራራ ፀሐይ ቁመን ያሰራነውን ቤት እንዴት ነው ሙሉ በሙሉ የእሷ የሚሆነው?
እንዴ እሱስ ልክ ነሽ፣ ግን ቤቱ በሄኒ ስም አይደል እንዴ ያለው? አንቺ ምን አስጨነቀሽ?
በእሱ ስም መሆኑ አይደል እንዴ ጣጣ ያመጣብኝ? በስሟ ላዞርላት ነው ሲለኝ እኮ ነው እንደ እብድ ያነጫነጨኝ። እንደዛ የተጨቃጨቅ ነው።
እሺ አሁን ምን ልታደርጊ ነው? ቢያንስ የሆነ ነገር ለእናንተ ማድረግ አለባት እኮ።
የምን ስም ማዞር ነው? በስሟ አዞርላታለሁ ብለህ ችክ የምትል ከሆነ እንፋታለን አልኩት።
እሺ እና እሱስ ምን አለሽ?
እሱማ የሚደረገው ነገር ይደረግ፣ ቤቱን በስሟ አዞርላታለሁ ነው ያለው።
እንዴ አንቺስ ምን አልሽው?
ምን እለዋለሁ? ወይ እኔን ምረጥ ወይ እህትህን ምረጥ ብዬ ነግሬዋለሁኝ።
እንዴ አንቺ ሞኝ ነሽ እንዴ? እንዴት እንደዚህ ትይዋለሽ? ወንድ ልጅ እኮ ነው።
የሆነ እንደው ደግሞ ምን ማለት ነበረ?
ጓደኛዬ ስንት ወጥተሽ ወርደሽ ያቆምሽውን ትዳርማ ማን ደስ ይበለው ብለሽ ነው የምትታዩ?
ሌላ ምን እላለሁ? አንድ ደህና ነገር ያለው በስሙ እሱ ነው። እሱንም አሳልፌ እሰጣለሁ ሲል
እኔ የምልሽን ብቻ እሺ በይ እንጂ ትዳርሽንም ንብረትሽንም እናተርፈዋለን።
መቼም አንቺ ብልሃት አታጭም። ምን አስበሽ በእናትሽ?
ለማንኛውም ቤት ሄደን እናወራለን።
እሺ በእናትሽ።
ምን ነው ማርትዬ፣ ጥለሽኝ ጠፋሽ እኮ።
አዎ ቅድም እኮ ስወጣ ተኝተሻል፣ ከሚቀሰቅስሽ ብዬ ነው። እንዴት ነሽ?
አዎ ደክሞኝ ስለነበረ መነሳት አልቻልኩም ብታይ።
እንዴት ነው? በደንብ ረፍት አደረግሽ?
አዎ አሁን ትንሽ ቀለል ብሎኛል።
አይ ደስ ይላል። በቃ ትንሽ ቆይና ቆንጆ ቡና ፈላልሻለሁ።
እሺ፣ ግን ከዛ በፊት አንድ ነገር ልጠይቅሽ ነበር።
ምንድን ነው? ጠይቂኝ።
ሄኖክ ይህንን ቤት በራሱ እንደገዛው ታውቂ ነበር?
አዎ። አንቺ አታውቂም ነበር? አልነገረሽም?
አይ አልነገረኝም ነበር።
አይ የምታውቂ መስሎኝ ነበረ።
እሱን ተይውና ማለቴ ይህንን ነገር ልጠይቀው እያሰብኩኝ ነበርና ከስራ እስኪመጣ ደግሞ መጠበቅ አልቻልኩም። ያው ካንቺ ከሚስቱ መስማት እችላለሁ ብዬ አስቤ ነው።
ከራሱ ብትሰሚ ይሻላል። ወሬ ማመላለስ ነው የሚሆነው።
እሺ በቃ ሲመጣ ራሱን ጠይቀዋለሁ፣ ችግር የለውም።
ግን ይሄን ያክል ምን አሳሰበሽ? ወንድምሽ አይደል እንዴ? የት ሄዳል ብለሽ ነው?
አይ እሱማ ምንም ችግር የለውም። ግን ያው እንዴት ሳይነግረኝ የሚለው ገርሞኝ እኮ ነው። ችግር የለውም።
ለማንኛውም አሁን እንግባ፣ ቅዝቃዜው በጣም ከባድ ነው።
አዎ ከነበርኩበት ሀገር አንጻር ትንሽ ይበርዳል፣ ግን ደስ ይላል።
እሱስ ልክ ነሽ። በቃ እሺ እኔ ልግባ።
በይ ግቢ፣ እኔ እመጣለሁ። ሄኒ እንዴት ነው ቤቱን በእኔ ስም ሰራሁት የምትለኝ? ይህንን ሁሉ ዓመት እየተንከራተትኩ ቤቱን ያቆምኩት እኮ ስመጣ አረፍ ለማለት ብዬ ነው።
እንዴ እህቴ፣ አሁንስ ቢሆን ማን ይወስድብሻል? እንዴ ገና ሀገርሽ መግባትሽ አይደል እንዴ? ተረጋጊ፣ በስምሽ አዞርልሻለሁ።
ላላ አኪ፣ እኔ አንተን ሳላምን ቀርቼ አይደለም፣ ግን ቢሆንም ነገ የሚፈጠረውን ነገር ማወቅ አይቻልም። ተረዳኸኝ አይደል ወንድሜ?
እረዳሻለሁ እህቴ። ያው አንቺ ሀገር ውስጥ ስላልነበርሽ እኮ process ኡ እንዲፋጠንና ቤቱም ቶሎ እንዲያልቅ ብዬ ነው በእኔ ስም ያረኩት። እሺ እህቴ።
ያው ከተጋባን ጀምሮ ይሄንን ጉዳይ እንደራሴ ጉዳይ አድርጌ ነው ስባዝን የከረምኩት።
በጣም አመሰግናለሁ ማርቲ። አሁን ላይ ማን እንደ ራሱ አድርጎ ቤት ይሰራል ብለሽ ነው? ሁሌም ቢሆን ሄኒ ስለ አንቺ እንዳወራኝ ነው። እውነት ወንድሜ እንዳንቺ አይነት ሴት ስላገኘ በጣም እድለኛ ነው።
እኔም ብሆን እንዲህን አይነት ባለቤት ስላገኘው በጣም ደስተኛ ነኝ።
እውነት ነው የምላችሁ፣ ትዳራችሁ በጣም ነው የሚያስቀናው። ምናልባት እኔም ፈጣሪ እንደናንተ አይነት ትዳር ይሰጠኛል ብዬ ተስፋ አደርጋለሁ።
ደግሞ ጸልይ፣ ጸሎት ለሁሉም ነገር መፍትሄ ነው። እኔም እጸልይልሻለሁ።
እንግዲህ ትዳር ከፈጣሪ ነው፣ የሚሰጠኝም በተስፋ ጠብቃለሁ።
እንዴ እህቴ፣ ይሄን ትጠራጠሪያለሽ እንዴ? የኔ እህት አንቺ በጣም ጥሩ ሴትና ጠንካራ ነሽ። ፈጣሪ ደግሞ ይሄንን አይቶ ጥሩ ባል ይሰጥሻል።
እሺ፣ እንዲሁም ለአንድ ለሁለት ሳምንት ገዳም ለመሄድ አስቤያለሁና ማርቴ የሚወስደኝን ሰው ታውቂያለሽ? አብሮኝ የሚሄድ ሰው።
እኔ እያለሁ የምን ሌላ ሰው መፈለግ ነው? ትንሽ አረፍ በይና ከመስሪያ ቤት ፍቃድ ወስጄ አብረን እንሄዳለን።
ወይኔ ማርትዬ፣ አንቺ ሆንሽ እህትሽ በጣም መልካም ሰው ናችሁ። አመሰግናለሁ።
እነዚህ ለእህቴ የከፈልሽላትን ውለታ መቼም ከፍዬ አልጨርሰውም።
እንዴ እንዴት ይረሳል ማርቲ? ያለችበት ድረስ ሄዳ ከሰው ቤት አስወጥታት ስንት process ሁሉ አስጨርሳ ያስቀጠረቻት እንዴት ይረሳል?
ኧረ አታካብዱ። አሁን እኔ ምን አደረግኩላችሁ ነው? ራሷ ናት ሰው ሀገር ላቧን ጠፍ አድርጋ የምትኖረው። እኔ ምንም ያደረግኩት ነገር የለም።
ቢሆንስ ይሄን ማን ያደርጋል ብለሽ ነው?
ተይ እንጂ ማርቲ፣ አንቺስ ቢሆን ደከመኝ ሰለቸኝ ሳትይ አይደል እንዴ ይሄን ቤት አቁመሽ ለሀገር ያበቃሽኝ?
Hello፣ وعليكم السلام።
أنا بخير።
ቆይ በአንዴ ምን ተፈጥሮ ነው ደግሞ ማመስገን ቤትሽ ቤትሽ ማለት የጀመርሽው?
ደግሞ ቤቱ ለምን የኔ ነው አላልሽም ብለህ ተጣላኝ። ወይ ጉድ!
አረ እኔ አልወጣኝም አላልኩም። በአንዴ ሀሳብሽን እንደዚህ ያስቀየረው ምንድን ነው ነው ያልኩት።
እኔ እኮ ለኛ አስቤ ነው። እንግዲህ ፈጣሪ ለኛ ያለውን አያሳጣንም። ደግሞ የሰው ሀቅ ነው። የሰው ሀቅ ምንም አይሰራም። ስለዚህ ቶሎ በልና በስሟ አዙርላት።
ተመስገን ነው መቼስ ሌላ ምን ይባላል። ግን እንደዚህ በአንዴ ሀሳብሽን ያስቀየረሽን ነገር ባውቀው ደስ ይለኝ ነበር።
አይ እንግዲህ አይሆንም እንዳለል አትፈታተነኝ።
ኧረ ምን በወጣሽ ደግሞ ታያለሽ። ይሄው እኔ ባልሽ ተፍ ተፍ ብዬ የቤት ባለቤት ካላደረግኩሽ ምን አለ በይ፣ ቁልፍ ነው በእጅሽ የምሰጥሽ።
አልቀረብም የኔ ወረኛ። ደግሞ በየትኛው ደሞዝ ነው ቤት የምትሰራልኝ?
ፈጣሪ ለእኛ የሚያደርገው ምን ይታወቃል ብለሽ ነው።
እውነት ነው። እንዴ ምንድን ነው ጉዱ?
እያየሽው አይደል እንዴ?
ምንድን ነው እንዴ? ሳልወጣ ጀመርኩ እንዴ?
አንቺ ትንሽ ቆየታትም እንዴ? ሰዓቱ ሰዓት ነው የመጣሽው።
ኧረ እኔ አላይም። ቀጥሉ ቀጥሉ።
አይ ጽዮን፣
አይ እናንተ
ጆሮሽን ያዥ። አዎ እንደሱ።
እኔም አንድ ቀን ፈጣሪ ይሰጠኛል። እሺ።
እንቆልልሽ።
አላይም አላይም። አንተ ክፉ።
የሚባለው ነው እንግዲህ እህቴ፣ ይኸው አደራዬን እኔ በሚገባ ተወጥቻለሁ። ለዘመናት የለፋሽበትን ንብረትሽን ይኸው በስምሽ አዙሬልሻለሁ።
ወንድሜ ያንተ ውለታ እንዴት አድርጌ እንደምከፍል አላውቅም። ፈጣሪ እሱ ይክፈልህ።
እንዴ አንድ አለሽኝ የምልሽ የእናቴ ልጅ እኮ ነሽ። በእኛ መሀል ደግሞ መመሰጋገን ምን የሚሉት ነው?
በቃ አሁን ለዘመናት የለፋሁበት ህይወቴ እየተስተካከለ ነው። በል አሁን በቃ ማርቲ ደውልላትና ሁላችሁንም የደስ ደስ ልጋብዛችሁ።
ይኸውልሽ እህቴ አሁን መገባበዙ ይቆየንና፣ ቆይ ምን አስበሻል? እዚህ ለመኖር ነው ወይስ ተመልሰሽ እዛ የቆየሽበት ሀገር ትሄጃለሽ?
አረ ምን በወጣኝ ወንድሜ፣ አሁንማ ላለመመለስ ነው። በቃ ቆርጬ እንዳለ ጠቅልዬ ነው የመጣሁት። ነገሩ ልሂድ ብል ጤናዬም አይፈቅድልኝም።
እንዴ እህቴ ምን ነው የሆንሽው ነገር አለ እንዴ? አሞሻል?
አረ ይሄን ያስደንግጥ። ያው ረጅም ዓመት ሰው ቤት ስለሰራው ወገቤን በጣም በቃ እዚህ አካባቢ ያመኛልና ያው እንደ በፊት በደንብ ጎንበስ ቀና ምናምን ማለት አልችልም በሚለው ነው እንጂ ቀላል ነው፣ ምንም ማለት አይደለም።
ወይኔ እህቴ ድህነት አይኑ ይጥፋ። ገና በዚህ እድሜሽ ሰው ሀገር ተንከራተሽ ለህመም ተዳረግሽ አይደለ?
አሁን እንግዲህ ያለፈው አልፏል። ይልቅ ይዣት የመጣሁት ገንዘብ ሳያልቅ የሆነች ነገር ከፍቼ ቢዝነስ ነገር ብሰራ ጥሩ ይመስለኛል።
እኔ እንኳን እንደዚህ አይነት ነገር ላይ ብዙም ነኝ። ማርቲን ብታማክሪያት ጥሩ ይመስለኛል።
አሁን እንግዲህ ዛሬ ነገ ሳልል የሆነ ስራ መጀመር አለብኝ። ኢንሻአላህ የሚፈጠረውን ደግሞ እናያለን።
ማርቲዬ ዛሬ እኮ ጨረስን።
ምን ጨርሳችሁት?
የቤቱን ጉዳይ ነዋ። በጽዮን ስም ተዘዋውሮ ፕላንና ካርታው ቅጂ በእጇ ገብቷል። ተገላገልን።
ውይ እንዴት ደስ ይላል። አሁን እፎይም ልንል ነው በቃ።
ማርትዬ ይልቅ ትንሽ ብር ይዛ መታለች። ትንሽ ቢዝነስ ነገር ለመክፈት አስባ ነበር።
ምን አይነት ቢዝነስ ነው ልትጀምር ያሰበችው?
አነስ ያለች ኮስሞቲክስ ነገር ለመክፈት ነው አቅዷ። እስኪ አንቺ አንዳንድ ነገሮችን አማክሪያት ማርቲ።
ደግሞ ምን ችግር አለው? ብዙ አይነት እንደዚህ አይነት ቢዝነስ የሚሰሩ ሰዎች ስለማቅ ምንም ችግር የለው፣ አገናኛታለሁ።
አየኔ ሚስት ለሁሉ ነገር እኮ መፍትሄ አለሽ እኮ የኔ ውድ።
ከዚህ በኋላ ምንም ማድረግ አልችልም። ቤቱን በስሟ አዙሮላታል። አሁን ይሄን ነገር እምቢ ብትል ምንድን ነው የማደርገው?
ቆይ ምን ሆነሽ ነው? ተነጋግረናል እንዴ ወሰን ነው።
ቆይ እኔ የምላትን ነገር እምቢ ብትለኝ ቀልጬ ቀረሁ ማለት አይደለም?
እንዴ ጓደኛዬ ተረጋጊ። አንቺ ብቻ ድራማሽን ስሪ። የአረብ ሀገር ሴቶች ምስኪን ናቸው። በአንዴ ነው የምታምንሽ።
እሱማ የት ይቀራል? እምቢ ብትልስ ምንድን ነው የማደርገው?
አይ እንግዲህ ቆፍጠን ብለሽ ያልኩሽን ነገር አድርጊ። እዛ አረብ ሀገር ሲሄዱ ጅል ለሚሆኑት ምን እንደሚያስነኳቸው አላውቅም። ብቻ አንቺ ረጋ ብለሽ አስረጃት። ነገውኑ ነው ገንዘቡ የምትሰጥሽ።
ቆይ ይሄኔ ድንገት ቢያቅስ ምንድን ነው የሚሆነው?
እሱን ፍሪ፣ በደንብ ተጠንቀቂ። ትዳርሽን አፍርሰሽ ግማሽ ንብረትሽን ተካፍለሽ መውጣት እየቻልሽ እዚህ ሁሉ ጣጣ ውስጥ የገባሽው ትዳርሽን ለመጠበቅ ነው። ታዲያ እሺ እንዳለችሽ ወዲያውኑ ቀጥታ ለኔ ደውዪልኝ።
አዎ ትክክል ነሽ። እቤት ናት። ሄኒ ሳይመጣ ልሂድና ድራማዬን ልስራ።
የባንክ ብድሩን በአንድ ቀን የሚያመቻችልን ሰው ስላለ ቶሎ ብለን እንጨርሰው።
ጉዳዩን በቶሎ ለሚጨርስልን ሰውዬ ደግሞ ብዙ ገንዘብ እንዳይጠይቀን።
እንዴ ጓደኛዬ፣ በሚሊዮን ለሚከፈል ገንዘብ ትንሽዬ ብትከፊው ምን ችግር አለው?
በቃ እሺ፣ ስንት እንደሚል ጠይቂውና ንገሪ።
እሺ ጓደኛዬ፣ ልሂድ።
እሺ ቻው። በቃ እሺ። Hello honey።
ወዬ የኔ ውድ ሚስት፣
ወደ ቤት ገባህ እንዴ?
አይ አልገባውም፣ ገና ለመሄድ እያሰብኩ ነው። ምን ነው?
አይ ምንም፣ አትግባ። ውጭ ተገናኝተን ማውራት ያለብን ነገር አለ።
ቤት አይደርስም ግን በጣም ደክሞኝ ነበር ውዴ።
አንተ ደግሞ አስቸኳይ ነው እያልኩ አይደል እንዴ? እሺ አሁን የት ነህ?
ሰፈር አካባቢ ነኝ። ልመለስ እንዴ?
አዎ እንዳትገባ፣ ካፌ ገባና ጠብቀኝ።
እሺ በቃ እጠብቅሻለሁ፣ ግን ቶሎ ነኝ። እሺ በእናትሽ።
እኔ የምልህ ዛሬ ጽዮን ቤት ነች? የምትሄድበት ቦታ አለ?
እኔ እንጃ፣ ግን የትም የምትሄድ አይመስለኝም። ምን ነው ግን ፈልገሻት ነው?
አይ ዝም ብዬ ነው። ያን ያክል አሳሳቢ ነገር አይደለም፣ ለማወቅ ፈልጌ ነው።
እና ትመጫለሽ ወይስ ቀረሽ?
በቃ እየመጣሁ ነው፣ ግባና ጠብቀኝ። ካልሆነ መንገድ ላይ እናወራለን።
እሺ።
እኔ የምልህ
ምንድነው? ደህና አይደለሽም እንዴ? የተፈጠረ ችግር አለ? ፊትሽ ደህና አይደለም።
አንቺ ደህና ነኝ። ይልቅ ልግባና ቡና ላፍላልሽ።
የምን ቡና ነው? ፊትሽ ላይ እኮ ያስታውቃል የሆነ ችግር እንዳለ። ንገሪኝ፣ ምንድን ነው?
አንቺ ምን በወጣሽ? እኔ ራሴ የተጨነኩት ይበቃል።
እንዴ ማርቲ፣ እንዴት ነው እንደዚህ የምትይኝ? ቆይ እኔና አንቺ ነገሮችን መደባበቅ ጀመርን? በይ አሁን የተፈጠረውን ነገር ንገሪ። ምንድን ነው?
ምን መሰለሽ ከእናትና ከአባቴ የወረስኩት ቤት አለ እና በዕዳ ተይዟል እና አሁን ቤቱ ሊሸጥብኝ ነው። በትንሽዬ ገንዘብ መስተካከል እየቻለ ይኸው ቤቱን ላጣው ነው።
ትንሽ ገንዘብ ስትይ ምን ያህል ነው? ግልጽ አድርጊልኝ።
ይኸውልሽ ትንሽዬ ገንዘብ የሚያበድረን ሰው ብናገኝ ኖሮ እዳውን ከፍለን እኛ ራሳችን ቤቱን ብንሸጠው በደንብ ገንዘብ እናገኝበታለን። እኔማ በሚገኘውም ገንዘብ ለሄኔ ትንሽዬ ቢዝነስ ነገር እከፍታለሁ ብዬ ነበረ።
እኮ ምን ያህል ገንዘብ ነው የምትፈልጊው?
የቤቱ ዕዳ 6 ሚሊዮን ብር ነው። እኛ ደግሞ እስከ 8 ሚሊዮን መሸጥ እንችላለን። ዕዳውን ከሸጥን በኋላ ቢያንስ 2 ሚሊዮን ብር እናተርፋለን።
እንዴ ይህን የሚያክል ገንዘብ ቆይ ባንዴ እንዴት ይመጣል? ከየት ይመጣል?
እንደው ድፍረት አይሆንብኝና ቤቱን አስይዘሽ ብር ብትበደሪልኝ እዳውን ከፍለን ቤቱን ለግላችን ማድረግ እንችላለን። እና በምናገኘው ገንዘብ ያንቺን እዳ ከፍለን በተረፈው ሄኒ ቢዝነስ ይሰራል።
ጥሩ ሀሳብ ነው፣ ግን ባንክ እንዴት ነው ባንዴ የሚያበድረን?
አንቺ እሺ በይኝ እንጂ ባንክ ቤት የሚሰሩ ሰዎች አሉ። በቶሎ ጉዳያችን ይጨርሱልናል።
እንደዛማ ከሆነ ምን ችግር አለው? በቃ ሄኒን አወራውና እንበደራለን፣ እንከፍለዋለን ከዛ በኋላ።
ግን በፍጹም ሄኒ ስለዚህ ጉዳይ በፍጹም ማወቅ የለበትም። በቀር ነገሮች ብልሽሽት ነው የሚሉብን።
እንዴት ማለት አልገባኝም።
በፍጹም ሄኒ እንደዚህ እንዳደርግ አይፈቅድም። ያ ቤት እንዲሸጥ አይፈልግም። ለሱ ከነገርኩት ደግሞ ገንዘብ ለማግኘት ያልሆነ ነገር እንደሚያደርግ ፈራሁኝ። ይህንን ጸባይ ታውቂያለሽ። ይህን ነገር ማድረግ ያለብን ድምጻችንን አጥፍተን ነው።
በቃ እሺ፣ እንደሚሆን እንደሚሆን እናደርጋለን። አንቺ ብቻ አትጨነቂ።
እንደሆነ እንደሆነ እናደርጋለን ማለት ደግሞ ምን ማለት ነው?
ማለት አንቺ እንዳልሽው ያው እንበደርና መጀመሪያ ከዛ በኋላ እንከፍለዋለን ቤቱን። ከዛ የኔን ብድር ትከፊና ለሄኒ ደግሞ ነገር እናደርግበታለን ማለት ነው።
እውነት ከጭንቀት ነው የገላገልሽኝ። በጣም ነው የማመሰግነው ጽ።
ደግሞ ይሄ ምን ምስጋና ያስፈልገዋል حبيبتي፣ እንዳትጨነቂ። مافي مشكلة።
ታዲያ ይሄን ነገር ለማንም ትንፍሽ እንዳትይ፣ በተለይ ለሄኒ።
አረ ዝም እላለሁ። ወላሂ ነው የምልሽ፣ አንቺ ለወንድሜ በጣም ጥሩ ሚስት ነሽ።
ታውቂያለሽ፣ የአባቴ እናቴ ቤት እንዳይሸጥ ብሎ ብዙ ነገር ሊያደርግ ይችላል። ያልሆነ ጣጣ ውስጥ ይገባል። አንቺ ለሄኒም ሆነ ለእኔ በጣም መልካም ሰው ነሽ።
ስንሞጋገስ እኮ ሰዓቱ እየሄደ ነው። አንድ ነገር የምደውልበት ቦታ አለ። በቃ አዲስ ነገር ካለ እናወራበታለን። እሺ።
አንቺ የአረብ ሀገር ሴቶች ምን እንደሚያጠጧቸው እንጃ። ያልኳትን ሁሉ ነው ያመነችኝ።
ብዬሽ ነበር። አሁን ተጠንቀቂ እንዳትነቃብሽ።
ይቺ እባክሽ መቼም የምትነቃ አይደለችም። እልቅንስ ጉዳያችንን የሚያስጨርስልን ሰው አገኘሽ?
አዎ ገንዘብ ተደራድሬ ጨርሻለሁ።
በቃ ነገው ነው ይሄ ጉዳይ ማለቅ አለበት።
አታስቢ፣ ነገ ያልቃል። በይ በሰፊው እናወራለን።
በቃ በቃ ደህና ዋይ። እየመጡ ነው መሰለኝ፣ ድምጽ አሰሙኝ።
Hello፣ ሄና መጣ እንዴ?
ከማን ጋር ነው የምታወሪው?
ምን ነው ችግር አለ? ከአለም ጋር ነው። ምን ነው ጠይቀኝ።
አረ እንዲሁ ነው እንዴ። ስንት ሰዓት ሙሉ ነው ያስቀመጥሽኝ? እኔ እኮ ትመጫለሽ ብዬ ስንት ሰዓት ሙሉ ነው ቁጭ ብዬ ስጠብቅሽ የነበረው።
ትንሽ አመመኝና ቀጥታ ወደ ቤት መጣሁኝ።
እና ቢያንስ ስደውል አታነሽም? አትነግሪኝም እንዴ ነበር ታዲያ?
ስትደውል አላየሁትም። ምን አድርጊ ነው የምትለኝ?
ትደውያለሽ ብዬ ነበር የጠበኩት። ብቻ ግን እንደዚህ አይነት ጸባይ ከመቼ ጀምሮ እንዳመጣሽ አልገባኝም። እሺ ይሁን።
ቆይ አንተ እዚህ ቤት እህትህ ከመጣች ቀን ጀምሮ ነገር ነገር እያለ ነው። ምንድን ነው?
ሁሉም ነገር ከእሱ ጋር አታገናኝ። ይሄ ሌላ ርዕስ ነው።
አገናኘዋለሁ። ለማንኛውም ጭቅጭቅ አልፈልግም። አሁን ማረፍ እፈልጋለሁ።
ወዴት ወዴት? እንዴ በጠዋት ተያይዛችሁ ወዴት እየሄዳችሁ ነው?
የትም፣ እዚሁ ወተን ዘር ዘር ልንል ነው።
አታስብ ወንድሜ፣ አሁንማ ምርጥ እህት አግኝቼ በእሷ ቀየርኩ እኮ።
ደግሞ ዲያስፖራ ማመን እኮ ከባድ ነው።
ወረኛ። ለማንኛውም ባልሽን ተሰናብተሽ ነይ፣ እየሄድኩ እጠብቅሻለሁ።
እሺ መጣሁኝ።
የት ይዘሻት ልትሄጂ ነው?
ያው ገዳም ሄዳለሁ ስላለች እኮ አንዳንድ እቃዎችን ላጋዛት ብዬ ነው።
ሰሞኑን ግን በሰላም ነው? በጣም ትሁት ሆነሻል።
ምን ባልሽ ካልተረዳሽ ባልሽን አንቺ ተረጂ የሚል መጽሐፍ አንብቤ እኮ ነው።
አይ እንደዛ ከሆነ ጥሩ ነው። ግን ትላንት የሆነ የማወራህ ነገር አለ ብለሽኝ ነበር። ምንድን ነው?
ምንም ዝም ብዬ ነው፣ ስለናፈከኝ ላገኝ ብዬ ነው።
እንዴ ማለት ሁሌ አብረን አይደል እንዴ ቤት ውስጥ? እንዴት እንደዛ አልሽ?
ያው እህትህ ከውጭ ከመጣች ጀምሮ ቤታችን እንደ ልብ እየሆነ ስላልሆነ ውጭ ተገናኝተን እንደፈለግ እንድንሆን ብዬ ነው።
ይሄ ነገር እንደዚህ እያስጨነቀሽ እንደሆነ አላወቅኩም ነበር። አታስቢ እሺ። እንደምንም ብለን የራሳችንን ቤት እንገዛለን። እሺ።
እሺ አባትዬ አትጨነቅብኝ። ለማንኛውም ልሂድ፣ ቆማለች።
እሺ በቃ ቻው።
የሚገርም እኮ ነው። ቆይ እንዴት ነው ነገሮች እንዲህ በአንዴ ስክትክት የሚሉት?
እንግዲህ ፈጣሪ ሁሉንም ነገር እንደዚህ ያደረገልን ፈጣሪ ሁሉንም ነገር እንደሚያስፈልገን ስላወቀ ይሆናላ።
ይገርምሻል፣ ተአምር ማለት ይሄ ነው።
እንግዲህ ፈጣሪ ይመስገን፣ ፈጣሪ እንደሚያስፈልገን ስላወቀ ነው ነገሮች እንደዚህ ምችችት ያደረገልን።
እውነትም የፈጣሪ ተአምር ማለት ይሄ ነው።
እንግዲህ ምንም ነገር እንዳትይ፣ ይሄንን surprise ነው የምናደርገው።
አንቺ እንደፈለግሽ። ግን ቅድም ሰውየው በጣም ብዙ ወረቀት ነበር የሰጠኝና ማንበብ አልቻልኩም ነበር። ምን እንደሚል እንኳን በቅጡ አላወኩም።
ያው እንግዲህ የተለመደው ማሳሰቢያ ነው የሚሆነው። እንግዲህ ተይውና ሁሉንም አንጨነቅ፣ እንዝናና።
እኔ የምለው ቆይ ግን መቼ ነው ብሩን የምትከፊው?
እንዲህ ብር እኮ እጄ ላይ ነው። የምን ጊዜ ማባከን ነው? ነገውኑ ከፍለን መገላገል ነው እንጂ።
እንደዛ ከሆነ ጥሩ። እኔም አንቺ እስክትከፊ ድረስ አንድ ሳምንቷን ገዳም አሳልፌ እመጣለሁ።
እንደዛ ከሆነ አብሮሽ የሚሄድ ሰው እፈልጋለሁ። እኔ እዚህ የሚደረገውን ነገር አደርጋለሁ።
በጣም ጥሩ። እንደዛ ከሆነ በቃ ቤት እንግባና ቡናችንን እናፍላ።
አሁንም የኢትዮጵያ ናፍቆት አልወጣልሽማ። አሁን ቤት እንግባና የዶሮ አይን የሆነ ቡና ነው የማፈላልሽ።
አንቺማ ከመንገድ ልታስቀሪኝ ነው ሀሳብሽ የኔ እናት።
በይ በይ በይ፣ ከፈጣሪ ጋር አታጣይኝ።
ሀቢብቲ ለጨዋታው ነው እንጂ መቅረት እንኳን አልቀርም። እንዴት ቀራለሁ?
አዎ እንደሱ ነው የሚባለው።
እንዴት አደራችሁ? ልብሶችን እያስተካከልኩ እኮ ነው።
በቃ ለመሄድ ወሰንሽ ማለት ነው እዚህ?
አዎ እንግዲህ ግዴታ መሄድ አለብኝ።
እንግዲህ አልሸኘሽም። ዛሬ ቢሮ በጣም ትልቅ ስብሰባ አለኝ፣ መቅረት አልችልም።
አንተ ደግሞ ምንድን ነው የምታካብደው? ከሀገር መውጣ አስመሰልከው። እዚሁ እኮ ነኝ፣ የትም አልሄድም።
ይሁን ብቻ ያው በእኔ ቦታ ማርቲ ትሸኝሻለች፣ ችግር የለውም።
አረ ችግር የለውም ወንድሜ። እንዲሁም እንክብካቤ እንዳታበዛብኝ፣ በኋላ ደግሞ አላገባም ብዬ እንዳላስቸግር።
አይ አንቺ በሉ ጽዬ፣ በሰላም ግቢልኝ።
እሺ፣ ቻው።
ቻው እህቴ።
ቻው።
እዛ ሄደሽ ምን ያህል ጊዜ ነው የምትቆየው ጽዬ?
እስቲ እንግዲህ 2 ሳምንት ብዬ አስቤያለሁ።
አይ ጥሩ ነው። ስትመለሽ ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ።
እስቲ እንግዲህ ተስፋ አደርጋለሁ። በዚህ 2 ሳምንት ውስጥ ጉዳይሽን ጨርሰሽ እንደምትጠብቂኝ ተስፋ አደርጋለሁ
ብዬ አስባለሁ። ፈጣሪ ያውቃል።
በይ ልብስሽን ቀይሪና እንውጣ። መኪና ሳላጣ በጊዜ እንሂድ።
እሺ በቃ መጣሁኝ። አለምዬ የኔ ውድ ይቅርታ በእናትሽ ቆየሁብሽ አይደለም? ይኸው ጨርሻለሁ፣ ልወጣ ነው።
ለካ ዛሬ ነው ባላንጣሽ የምትሄደው።
አዎ ሸኝቻት መጣሁኝ።
ግን እንዴት ነው ነገሩን ያወቀች ይመስልሻል?
አይመስለኝም። ብታውቅም ከዚህ በኋላ ምንም ማድረግ አትችልም።
እኔ እንጃ ለምን እንደሆነ አላውቅም፣ ግን አንጀቴን እየበላችሁ ነው።
ማለት ለምን እንደዛ አልሽ?
እኔ እንጃ ዝም ብዬ ሳስበው አረብ ሀገር ያለውን ልፋት በጣም ከባድ ነው።
ምንም ትሆን እባክሽ፣ እኔም እኮ እዚህ ቤት ብዙ ልፋት አለኝ። የድርሻዬን ላለመስጠት መሰለኝ በስሟ ያደረገችው። ስለዚህ ሳትቀድመኝ ቀደምኳት።
ያንን ሁሉ ተሰቃይታ የመጣችውን ቤት እንዲህ በቀላሉ ስም ስንነጥቃት በጣም ነው የምትሰቃየው።
ምንድን ነው ከቤተ ክርስቲያን እንደ የመጣሽው ጻድቅ ጻድቅ አደረገሽ? እሱን ተይውና ሄኖክን ነው የፈራሁት። ያው አንድ ቀን መስማቱ አይቀር። ያው እኮ ምንም ቢሆን እኮ እህቱ ነች። እሱማ ያው እንደገባንበት ቦክቶ መውጣት ነው። አዎ እባክሽ ስብሰባ አለኝ ምናምን ሲል ነበር። አረ ቆየሁብሽ። መጣሁ መጣሁ መጣሁኝ። እኔ የምልህ እህትህ ከሄደች ስንት ጊዜ ሆናት ማለት ነው?
ነገ ሁለተኛ ሳምንቷ ነው አይደል? ምን ነው እህትህ አልሽ? ሌላ ጊዜ አቆላምጠሽ አልነበር እንዴ የምጠሪያት?
ምን እንዳይቀርብኝ ላቆላምጣት ብለህ ነው
እንዴ? እስከ ዛሬ ምን ለማግኘት ብለሽ ነው ታዲያ የምታቆላምጫት?
በቃ እንተው ይሄን ጉዳይ። ሁሌ እሷ ስም ሲነሳ መጨቃጨቅ ነው። ደህና በሰላም አሳልፈን ነበር ይሄን 2 ሳምንት።
እሺ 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 በቃ እንተው። እኔ የምልሽ ግን ስትመጣ ምን አዘጋጅተን እንጠብቃት?
ምን ያስፈልጋል? ቤቷ አይደል? ስትመጣ የፈለገችውን ጠይቀን እናዘጋጅላታለን።
ግን የሆነ ነገር አድርገን ብንጠብቃት ቆንጆ ነበር።
ለእሷማ እንደዚህ ትላለህ። እኔ እናቴ ጋር ደርሼ ስመለስ እጅና እግርን አጣጥፈ ነበር የጠበከኝ።
እንዴ ማርቲ፣ እንዴት ራስሽን ከሌላ ሴት ጋር ታወዳድሪያለሽ? አንቺ እኮ ሚስቴ ነሽ።
እሱን እኮ በተግባር አሳየኝ።
እሺ ማርትዬ፣ ይቅርታ፣ በቃ አስተካክላለሁ።
አይ ይህ አካሄድክ ስለተመቸኝ መቀየር አይጠበቅብህም።
ማርቲ ደግሞ ይሄ ነገር በጣም ይሰለቻል። ይቅርታ እያልኩሽ የማትረጂኝ ነገር አለ። በቃ ይቅርታ የኔ ውድ።
የልብን ከተናገርክ በኋላ ይቅርታ አይከብድም። ለነገሩ በቅርቡ ሁሉም ነገር ቦታ ቦታውን ይይዛል።
ምን ማለት ነው አልገባኝም።
ባክን እየቆዩ ይገባሃል።
ቆይ ለምንድን ነው ግን እያናገርኩሽ ሳንጨርስ የምተኘው?
ዛሬ ይህን ሂት ከግደም ትመጣለች። እንዴት ጭንቅ እንዳለኝ አትጠይቂኝ።
እንዴ ምን አስጨነቀሽ? አሁን እኮ ሁሉ ነገር በእጅሽ ነው።
አዎ እሱማ፣ ግን ሁሉንም ነገር ይሄን ሲሰማ ምን እንደምን ነው እሱን ያስጨነቀኝ።
እንዴ ምን ሆነሽ ነው? ያ ሁሉ ነገር ተነጋግረን።
እንዴት ሰነበታችሁ?
እንዴት ነሽ?
ሰላም ናችሁ?
እንዴት ነሽ?
ሰላም ነው።
አረፍ በይ። መንገድ እንዴት ነበር?
ደስ የሚል ጉዞ ነበር፣ ግን መንገዱ በጣም አዛ ነው። አሁን ገብቼ ሻወር ልውሰድና እመጣለሁ።
ትንሽ አረፍ በይና ትወስጃለሽ።
አይ አሁን በወስድ ይሻለኛል።
ካልሽ ካልሽ በቃ ግቢና ውሰጅና ነይ።
እመጣለሁ።
እና ጓደኛዬ አሁን እድል ወደኛ ፊታችንን አዙራለች። ስለዚህ የተባባልነውን ነገር ፈጥነሽ ማድረግ አለብሽ።
እሺ ውድ።
በእኔ ልሂድ። ቻው።
እሺ
ቻው።
እንዴት አመሻችሁ ሰዎች? ብዙ ተኙ አይደለም
እንዴ? በጣም ቆይሽ እኮ በሰላም
ወንድሜን በቁጡ እንኳን ሰላም ሰላም ደክሞኝ ነበረ።
ችግር የለውም። በደንብ ረፍት አደረግሽ ግን አንቺ?
አዎ አሁን በጣም ቅልል ብሎኛል። እንዴ ስልኬን እዚህ ጋር ነበር እኮ ያደረኩት። የት ሄደ ስልኬ?
እንዴ ታዲያ እሱ ጋር ካረግሽው ማን ይወስደዋል ብለሽ ነው?
እንዴ እዚህ ጋር ነበር እኮ ወንድሜ ቻርጅ ያደረኩት።
ማርቲ አንቺ አላየሽም?
አልገባኝም። ለምን ጠየቅሽኝ?
ቆይ እንዲሁም ቅድም እዚህ የነበረችው ልጅ ማነች?
ደግሞ ብለሽ ብለሽ አለምና ስልኬን የሰረቀችው ልትይ አማረሽ
እንዴ? ከሷ ውጪ ማንም አልነበረማ እዚህ።
ጽ ተረጋጊና በደንብ ፈልጊ። አለምን ቀድመን የምናውቃት ልጅ ነች። እንደዚህ አይነት ነገር አታደርግም
እኮ። ከሷ ውጪ ማንም አልነበረም። እሺ እኔ ታስቀመጥኩት ነው የሚባለው። የት አለ? የት አለ?
ዝም ብለሽ በማታውቂው ነገር ሰውን አትወንጅልኝ።
ውይ ይኸው አገኘሁት። በጣም ይቅርታ
ማርቲ፣ ልክ ነሽ። አሁን ምንም የማታውቀውን ልጅ ወንጅለን ብትሰማ ራሱ ጥሩ አይደለም።
በጣም ይቅርታ። ዛሬ ልክ አይደለሁም። በቃ ገብቼ ልረፍ።
ልጅቷ ምን ሆናለች?
ትንሽ ግራ ገብቷት ነው የሚሆነው።
ምን ግራ ብትጋባ ዓለም እንዴት ትጠረጥራታለች?
እስቲ ማርቲ ደግሞ ተረጋጊ፣ ስለማታውቃት ነው በቃ።
ቆይ እሺ፣ አሁን ደግሞ ልብሴ የት ሄደ? ልብሴ የት አለ?
አረ ሴትዮ ቀስ በይ። በጩኸት እኮ ቤቱን አደበላለቅሽው። ያንቺን ቀሚስ ማንም አላየም።
እስኪ ተረጋጊ ጽዮን፣ ምንድን ነው የሆንሽው ዛሬ?
የምሬን ነው ወንድሜ፣ ልብሶቼ አንድ እንኳን የሉም። በዛ ላይ ለሰው የሚሰጡ ናቸው።
አይ እንግዲህ በሆነ ባልሆነው አትጨቃጨቂ። አጣርተሽ ፈልጊ ልብስሽን። ማን ያንቺን ልብስ ፈልጎ ይወስዳል?
እስኪ ተረጋጊ፣ ምን ሆነሻል ዛሬ?
እንዴ ማርቲ ተቀየርሽብኝ እኮ። ቆይ እኔ እንዴት ዕቃ ሳይጠፋ ጠፋኝ እላለሁ?
አይ እኔ አልተቀየርኩም። የተቀየርሽው አንቺ ነሽ። በተረፈ ወንድምና እህት አውሩበት። እኔ ገብቼ ልተኛ ነው።
እኔ ቆይ እንዴት ነው ዕቃ ሳይጠፋኝ ጠፋኝ የምለው?
እባክሽ ጽ፣ ለምንድን ነው የማትረጋጊው? እስቲ ተረጋጊ። እንደውም ይኸውልሽ ነገ እንነጋገራለን። እስኪ ገብተሽ አረፍ በይ፣ ተረጋጊ እስቲ ጽ። ማርቲ
ችግር የለም የተሰማህን ተናገር። የእህትህን እብደት ለመሸፈን ብለህ እኔን ተናገረኝ እንጂ።
እንዴ ስለምን እብደት ነው የምታወሪው?
እህቴ ጤነኛ ነች ብለህ ነው የምታስበው?
እሱን እንኳን ይኸውልሽ ቅንጣት ታህል አልጠራጠርም። ሙሉ በሙሉ ጤነኛ ነች።
አይምሰልህ፣ እዛ የአረብ ሀገር ሰይጣን አናቷን አዙሮ ነው የመጣችው።
ማርቲ እንዴት እንዴት ነው የምትናገሪው?
እኔ ገባኝን ተናግሬያለሁ። አንተ እንደፈለግክ ተረዳው።
ምንድን ነው ቆይ ማርታ፣ አንዴ የዋህ አንዴ ክፉ የምትሆኝው? ቆይ አንድ ሰሞን ገጥማችሁ የሌለ ወዳጅ ሆናችሁ አልነበር እንዴ? አሁን ደግሞ ምንድን ነው? ምን አድርጊ ነው የምትያት?
እሱን አንተ የምታስበው ነው። እኔ ያለ ምክንያት ምንም ነገር አላደርግም።
እሺ ምክንያትሽ ምንድን ነው?
እሱን አልነግርህም። አሁን መተኛት አለብኝ።
እንዴ የሆነ ወሬ ስንጀምር በመተኛ ትዘጊያለሽ ሁሌ።
ምክንያቱም አንተ ከኔ ይልቅ ውስጥን ስለምትሰማ ነው። ሁሉንም ነገር ለአንተ ትችላለህ። አሁን ልተኛ ነው።
በሰላም ነው? እየተቀያየርሽብኝ እኮ ነው።
ምንድን ነው የምትይው? የፈለግሽ ነገር ካለ ንገረኝ። እኔ አሁን ወደ ስራ ልሄድ ነው፣ ረፍዶብኛል።
የቤቱ ነገር እንዴት ሆነ?
ስለምን ቤት ነው የምታወሪው? አልገባኝም።
ይሄ ቀልድ መሆን አለበት።
ቀልደኛውማ አንቺ ነሽ። ስለምንድን ነው የምታወሪው?
ትሰሚኛለሽ? እድሜ ልክን የለፋሁበት ነገር ሲጠፋ እንዲህ ዝም ብዬ አላይሽም።
ልቀቂኝ እባክሽ፣ ልቀቂኝ።
ምንድን ነው? ምንድን ነው? ኧረ እናንተ፣ ኧረ ጽዮን፣ ማርታ፣ ጽዮን ምንድን ነው?
እንዴ ቤቴ ባስቀመጥኳት ባስተናገድኳት ሌባ ትለኛለች።
እያጭበረበረሽ ነው። ገንዘቤን በሙሉ ወስዳብኛለች። እያጭበረበረሽ ነው ያለችው።
ጽዮን ግን ያምሻል። አንዴ ቀሚስ፣ አንዴ ስልክ፣ አሁን ደግሞ ገንዘብ።
ወንድሜ እስኪ አንዴ እንኳን ስማኝ፣ አንዴ አዳምጠኝ።
በቃሽ! ምንም አላዳምጥሽም። በቃሽ!
እያጭበረበርሽ ነው። ቤቴን ንብረቴን እንዳለ ገንዘቤን ወስዳብኛለች፣ ወስዳብኛለች።
በቃሽ! ሰሚኛለሽ ጽዮን፣ ከአቅሜ በላይ ሆነሻል። አሁን ቤት የለቀሽ ውጪ፣ ውጪልኝ!
ምንድን ነው የተፈጠረው? አንቺ ደግሞ እዚህ ምን ትሰሪያለሽ?
አንቺን ልጠይቅሽ ምን እንዳደረግሽ።
ደግሞ እኔ ምን አደረግኩኝ?
በጣም ይቅርታ ጓደኛዬ፣ ሁሉን ነገር የተፈጠረውን ሁሉ አውቀዋል። ከዚህ በላይ ምንም ልረዳሽ አልችልም።
ቆይ ምን አይነት ሰው ጋር ነው ስኖር የነበረው? እንዴት አላውቅሽም?
ላስረዳ፣ ላስረዳ። አንድ ጊዜ ቆይ፣ አንድ ጊዜ።
ምንም አታስረጂ፣ ምንም አታስረጂ።
በጣም አዝናለሁ። የሰራሽውን ድራማ እንዳለ ይሄን ያውቃል። አሁን ይቅርታ የምትጠይቂበት ሰዓት ነው።
እንዴት እንዴት? አልገባኝም።
እባክሽ አሁኑኑ ቤቴን ለቀሽ ውጪ። ለወንድሜ እንደ አንቺ አይነት ሴት አትገባውም። ደግሞ ገንዘቤን በሙሉ በእጅ አስገብቻለሁ።
ምን? ምን? ይህን ሁሉ ነገር አንቺ ነበርሽ ያደረግሽው?
እህትሽ ምንም አልሆነችም። በሰው ሀገር ተንከራቶ ገንዘብ ማምጣት ምን እንደሆነ የገባት እህትሽ ተባብራኝ ሁሉንም ገንዘብ በእጅ አስገብቻለሁ።
ምንድን ነው የምትለኝ? ስለምንድን ነው የምታወራው?
ተንኮልን ከአንቺ ነው የተማርኩት።
ጭራሽ ጭራሽ ይቅርታ እንደመጠየቅ ደግሞ ትከራከራለሽ። አሁን ትሰሚኛለሽ? ማቄን ጨርቄን ሳትይ ቤቴን ለቀሽ ውጪ፣ ውጪ! ልያው ማየት አልፈልግም። ውጪ፣ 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 ውጪ!